የቴዲ አፍሮን አርማሽ ወይም ቀናበልን እንደሰማሁት በወፍ በረር ስቃኘው። ጽሑፉ የደራሲ እንዳለጌታ ከበደ ነው። አርማሽ ወይም ቀናበል ልብ የሚነካ ራሮታዊ ዘፈን ነው። እንባ እንባ ይለኛል፣ ይተናነቀኛል የሚያስብል ነው። አሁናዊነትም የተለየነትም አለው። እያነባ ያጽናናል፣ እያባባ ያንጻል፣ ወደ ቀልብ አድርሶ ይመልሳል። ዘፈኑ ነፍስ የምትሰማው የጥሪ ደወልም መስሎ ተሰምቶኛል። እረ እንደምን ቢሉ የዘፈኑ ወካይ ተራኪ ቁዘማና ትካዜ ውስጥ ሆኖ እናቱን የሚጣራ የተማጽኖ ድምፅ አለውና። ባይተዋር ተስፋውን አምጦ ለመውለድ እየሻተ ምጡ ሲረዝምበት የሚያሰማው እንጉርጉሮ። የዘፈኑ ገጸ ባህሪ እገሌ ወይም እገሊት ሆይ ና ወይም ነይ፣ ድረስላት ወይም ድረሽላት ብሎ ከጥንቱም ሆነ አሁን ካሉት የጠራው ስመጥር ታዳጊ ወይም ተዋጊ የለም። ይችን ሀገር ማን ነው የሚታደጋት ብሎም አልጠየቀም። አለሁልሽ እየመጣሁልሽ ነው የሚል ራስን እንደ መሲህ የሚያስቆጥር ደወልም አይደለም። ራሷ ናት የጠራችው እናቲቱ። ይህ ደግሞ እስከ ዛሬ ከማውቀው አገርኛ ዘፈን የተገላበጠ ያደርገዋል። በፊት የነበረው መጣሁልሽ እናቴ ነበረ። አሁን ቴዲ መጣና ነይ አላት። ጠሪና ተጠሪ ተለዋወጠ። ጠባቂዋ ተጠባቂ ሆነች። እኔስ እስካይሽ ጨነቀኝ፣ ሀገሬ መምጫሽ ናፈቀኝ። ጠሪው በመናፈቅ ብዛት ልቡ ዝሏል። ሆኖም ተስፋ አልቆረጠም። በውንም በህልምም እናት ሀገሩ እየመጣች ታውከዋለች። ነይ የሚላት እንድታጽናናው ነው። የተለየችውም በልጅነቱ ነው፣ በአፍላነት ዘመኑ። የተለያትም በመንፈስ እንጂ በአካል አይደለም። እያለች የለችም። ከሚያውቃት ከሚያስባት ስለተለየችበት በኢትዮጵያ ተደናግጧል። መንፈሷ ተራቅቷል። አድባር አውጋሩ ተጣልቷታል። የቦረኩበት በልጅነቴ ያኔው መልክሽ ብቅ ሲል ፊቴ እየመለሰኝ ወደ ትናንቱ። ስንኞቹ እንደሚገልጹት ኢትዮጵያ መልኳ ተለዋውጧል። ተስፋዋ የሻገተ ወይም የዛገ መስሎ ታይቷል። ጠላቶቿ ይዘባበቱባት ይዘዋል። ተራራ ስሟ ተንዷል። ለዚህም ነው የዘፈኑ ተራኪ መባዘኑ መኳተኑ በልጅነቴ የማውቅሽ ኢትዮጵያዬ ሆይ የት ነሽ ብሎ መጣራቱ። በልጅነቱ ውስጥ ተስላና ተቀርጻ የቆየችው ኢትዮጵያ አርማዋ ቅዱስ ነበረ፣ አይነኬ አይደፈሬ፣ ምኩራቧ የተፈራ የነጻነት ቤት። ሲያድግ ግን አጣት። እደግመዋለሁ፣ እያለች የለችም። እናም እየጠበቃት ነው። ባክሽ ኢትዮጵያዬ ነይ ቶሎ እያለ። እንደ ዘፈኑ ይዘት ሀገር የምትታወከው፣ ሀገር የምታቃስተው፣ ሀገር ከልጆቿ የምትርቀው ቅያሜ ሲያድርባት ነው። በዘፈኑ ውስጥ ነይ ነይ ተብላ የምትጠራዋ ኢትዮጵያ የሄደችው ልጆቿ የዘረኝነት ዘር በልባቸው ስላበቀሉ ነው። ይህም ዋጋ እንዳስከፈላትና እያስከፈላት እንደሆነ ይናገራል። አይበቃም ወይ ማሳል በዘር ጉንፋን ታመን፣ ዘር ያበቀለው ታጭዷል መከራው፣ የኢትዮጵያዊነት አሁን ነው ተራው። ዘፈኑ ውስጥ ሌላው ጎልቶ የሚሰማው ቃል መስከረም ነው። ይቺ የ13 ወር ጸጋ ተብሎ የተዘፈነላት ሀገራችን በወርሃ ሐምሌም በወርሃ የካቲትም በወርሃ ግንቦትም አትመሰል፣ አንዳቸውንም አትወክል። ሐምሌ በዘውዱ ስርዓት ገናና ነበር፣ ንጉሱ ተወልደውበታልና። የካቲት ደግሞ በደርግ ዘመን ገናና ነበር፣ ደርግ የዘውዱን ስርዓት የገረሰሰበትና አብዮቱ የፈነዳበት ወር ነውና። ግንቦት ደግሞ በኢህአዴግ ተዘካሪ ነው፣ የደርግን አገዛዝ ናድኩበት የሚለው ወር ነውና። ይህ አንዱን ወር መርጦ ገናና የማድረግ አባዜ የቅርብ ዘመን ገዢዎቻችን አባዜ ነው። ኢትዮጵያ የትኛው ወር አንቺን ይገልጽሻል ብትባል መስከረምን የምትመርጥ ይመስለኛል። መስከረምን የምትመርጥበት ምክንያት ልጆቿ በውበትና በተስፋ ሲሰክሩ ስለምታይ ነው ብዬ አስባለሁ። ቴዲ አፍሮ መስከረምን መምረጡ ተገቢ ነው የሚል ስሜትና የፈጠረብኝም ለዚሁ ነው። የአደባባይም የቤትም በዓላት የሚበዙባት፣ ዘመድ ወዳጅ የሚጠያየቅባት መስከረም። ቴዲ ልጃገረዶች አበባየሆሽ ብለው ከሚዘፍኑት የልጃገረዶች ጨዋታ ውስጥ እናቴን ጥሯት መድኃኒቴን እሷን ካጣችሁ መቀነቷን የሚለውን ስንኝ የመሰለ በዘፈኑ ውስጥ ማስገባቱም ሆን ብሎ እንደሆነ ያስታውቃል። መታ ታብሰው እንባዬን ሀገሬን ጥሯት አርማዬን። መስከረም ለኢትዮጵያ የዘመን መለወጫ ብቻ ሳትሆን የሃይማኖታዊና የባህላዊ በዓላት ወር ናት። ለእኔም መስከረም ተፈጥሮዋ እንደሚመሰክረው ልጃገረድ ናት። አደይ የፈካውና ወንዙ የጎደለው እንዲሁም ዘመን የተሸጋገረው ለእርሷ ክብር ይመስላታል። ውብ ናት። ወንዶች የሚጋደሉባት፣ ድምፃውያን የሚያንጎራጉሩላት፣ ተፈጥሮ የሚያረግድላት እና ድምፃዊው እናቱን ወይም ሀገሩን የመሰለው በመስከረም ወር ነው። እንድትመጣለት የፈለገውም በዚች ወር ነው። ዓመት አውደ ዓመት ድገመን ሲሉ ልጆች በቀየው ችቦ እያበሩ መስቀል ፋሲካው ኢድ እንቁጣጣሽ አውደ ዓመት አይሆን አንቺ ካልመጣሽ ዘመን አድሰሽ በፍቅር ቀለም ብቅ በይ ኢትዮጵያ ሁኚና መስከረም ይላል። የቀናበል ተራኪ ተስፈኛ ነው፣ ቀን ጠባቂ። ያ ቀን እስኪመጣ አንገታችንን ከምንደፋ ከምንወድቅ ዘመን ከምንገኝ ቀና ብለን እንጠብቃት የሚል፣ ኢትዮጵያ እንድትመጣ ልጆቿ ከዘረኝነት መንፈስ ተላቀው ታጥበውና ታጥነው መጠበቅ እንዳለባቸውም አምኗል። በነገራችን ላይ ዘፈኑ ለእናትየውና ለልጇ የተዘፈነና ሁለት ዘፈኖች የተጣመሩበት መስሎ ተሰምቶኛል። አርማሽ ለእናቲቱ ነው፣ ቀናበል ደግሞ ለልጅየው። በስተመጨረሻም ነይ ነይ የሚለው ሆድ የሚያባባ ዜማውን ለውጦ በሞቅታ ልጆቹን ያነቃቃል። እንዲህ እያለ ዘመን አድሰሽ አስዮ በፍቅር ቀለም ቤሌማ ብቅ በይ ኢትዮጵያ አስዮ ሆነሽ መስከረም ቤሌማ። ሳጠቃልለው ቴዲ አፍሮ በአዲሱ ቀናበል ወይም አርማሽ ዘፈኑ ነገረኝ ወይም ነገረልኝ ያልኩት እውነት ይህን ይመስላል። የምንጠብቃትን ኢትዮጵያን ብቻ ሳይሆን ኢትዮጵያን እንዴት ልንጠብቃት እንደሚገባም ይነግረናል። እናም ቀና እንበል። ተራኪ አቤል ምህረቴ ነበርሁ። ቸር ያቆየን።
ቀና ለበሉ ቀና ለገና አለበሉ ቀና ለገና።